እነሱን እናክብርና
በእነሱ ምንም እናወራው ነገር የለም።
እሷኑ በቁመና ይማለልላታል ያላያት በዝና።
ጤንነቴን ገና ትጠራጠራለህ?
ሌላ ክርክር
ጤንነቴን ትጠራጠራለህ ወይ? ገና ትቆጣኛለህ? የማነው ጡት መያዣው?
አይ በቃ አቤል አቤላ በቃ ተረጋጉ፣ ችግር የለውም። በቃ እሺ፣ አሁን አታበላሹ። በቃ ቁጭ በል።
እኔን አትጠይቀኝ። ስጠይቅህ አትጠይቀኝ፣ ለእኔ መልስልኝ።
እሺ ቆይ እኮ እሱም
የአንቺ ይለኛል እንዴ?
ለምንድን ነው ግን መረጋ ሲጀመር?
ሲለኝ አንተ ልጠይቅህ ቤት ያንተን አይደል? ይሄ ጡት መያዣ ምር በቃ ለካ የዛኔ እንደዚህም ሰው ነበረኝ ባለማወቅ ነው እንድል እኔ ጡት መያዣ ጠፍቶኝ አንቺ ነው የምትለኝ?
ቆይ ጽዮን ለማ
ምንም የምንረጋጋው ነገር የለም። አሁኑኑ ንገረኝ። ቀጥ ብዬ ነው የምሄደው። እዚህ ጋር ትታያለህ መሰለኝ። ሰላም ሰላም፣ ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ያው ዛሬ እንግዲህ ሶፊን ቤት ጠርተነዋል። ይሄ የአቤላ ቤት ነው። እንደዚህ አያምርም ነበር። ያው ሱሪው እዛ ጋ ምኑ እዛ ጋ ምናምን አስተካክዬ ነው ቪዲዮን የጀመርኩት እና አቤላ ቪዲዮን አያውቅም። ያው ልኬው ነው ወደ ውጭ ሱቅ ልኬዋለሁ። ያው ልንጎዳጎድ ነው ትንሽም ሴትነቴ እንደዛ እያሰብኩ ነው። ብቻ ሽንኩርቱም አለ ምናምን ላለቅስ ነው። አቤላንም አስከትፈዋለሁ። ብቻ የሆነ ያሰብኩት ነገር አለች። አብራችሁ ቆዩ። መጣህ አቤላ? እሺ፣ ዛሬ ሽንኩርትም ትልጣለህ።
እኔ?
ሰማማው
እንዴት ብዬ በምን በእጄ ነው?
ይኸው በቢላ
ኧረ በእጄ ልላጠው በእናትህ።
መች ይሻላል እንደዛ። ቶሎ ቶሎ አቀልድ ነው። በዚህ ነው እንጂ በቢላ
እንግዳ እየመጣ ነው።
አሁን ዝፈን።
እንኳን
ያትቅርጹ የእሷኑ በቁመና ይማለልላታል ያላያት በዝና ንግግሯ ጣፋጭ ያንደበቷ
እና ሶፊ ምጥና ዝፈን እየሰማሁ ነው።
መዋረዳችን እንግዳ ጠርተሽ አሁን ዘፈን ምናምን ከምትይ አንቺ ጀግና ነኝ ግን ስመጣ አሁን
ልመደው። አሁን ያለመድከው መች ትለምዳለህ? ዝፈን ዘፈኑን ታውቀው
ምን ልትፈንልሽ ነው? ኦሮምኛ ይሻልሻል?
እስቲ ሞክር።
እንደውም አንድ ኦሮምኛ ስትይ ኦሮምኛ ስል ማለት ነው ደስ የሚል ኦሮምኛ ዘፈን ነበረ።
ሰምቼ አላውቅም።
ማኬ ፍልፋቴ እየተረጎምኩ ልዝፈንልሽ?
አዎ።
በኋላ ደግሞ ብሳሳት።
አሁን ዝፈንልኝ። የጀመርከው ኦሮምኛ ያለ ትርጉሙ ቢሆን።
Oolmaan kee tulfaatee ka'anaaf feenaa oolte rakkinaaf gadadoo kan na faana rigitee.
ዘፈኑ እየሰማሁ ነው።
እየዘፈንኩልሽ ነበር እኮ አቋረጥሽኝ።
አልሰማሁም።
ያላንቺ መች ያምርብኛል፣ ደግም ክፉም አብረን ይሻላል። ማነው ሆዴ አንቺ አላሰብሽም፣ እንኳን መራቅ ደጇ ያምርሽም። አትሂጂብኝ አትሂጂብኝ።
እኔ የዘሪቱ ልዝፈንልህ እንደው ድምፄ ግን አያምርም እኮ ግን ልሞክር ነው። እኔ ለአንተ እንደዛ ብዬሃለሁ። አልዘፍንም እንደው።
አንድ ተገኝቶ ነው ይሄን እድል እኮ አናገኝም።
እሺ እንግዲህ ዘሪቱ ይቅርብኝ ነው አሰማኝም ብዬ።
አልሰማሽም ብለን ተስፋ እናደርጋለን። በምን ትሰማሻለሽ? ሲጀመር እኔ ላይ እየሰማሽ
ወደድኩሽ የሚሉ ሌሎች ወንዶች ሁላ አልታይሽ።
ወደድኩሽ የሚሉኝ ሌሎች ወንዶች ሁላ አልታይሻሉኝ ጭራሽ ከሱ ሌላ።
በቃ አልዘፍንም አልዘፍንም አልዘፍንም። እኔ ለአንተ ጊዜ እንደዛ ብያለሁ።
አንቺ ለዘሪቱ
አልዘፍንም በቃ ማርያምን አልዘፍንም። እንደው በቃ አልዘፍንም።
አንቺ ማልሽ እኮ ነው።
ራስህ ዝፈን።
አይ እንደውም ደንሽ፣ እኔ ልክተፍልሽ ደንሽ።
ኧረ እኔ አልጨፍርም። እንዴ እረፍ። እነሱ እየመጡ ነው። እኔ አልጨፍርም። አንተ ጨፍር ባይሆን አይሃለሁ እና እያዝናናኸኝ ነው እንጂ እኔ ልስራት እያዝናናኸኝ።
እያገዝኩሽ አይደል እንዴ? ስራ መስራት አይሻልም? መደነሱ በዛ፣ መዝፈኑ በዛ።
እያቁላላን እንጨፍራለን። እያቁላላን
እያቁላላን እንጨፍር። እኛም ላላብዛ።
የምሬን ነው። አሁን ገና አንተ አለባበስክ እኔም አለባበስኩ እስክንዘገጃጅ ምናምን።
እናለባብሳለን፣ ችግር የለውም። እጄን
እረፍ።
ልሞክርልሽ።
በቃ ይበቃሃል። እረፍ። ማርያምን ልጣሃል። ተው አታድርቀኝ በእግዚአብሔር። ግን እኔ እናንተ አሁን የዛኔ እኮ በቃ በጣም ወይ ነው ቢባል በምን መልኩ እንዴት እንገናኝ ነበር? እኔ በጣም እንትን aggressive ሰው ነበርኩኝ እኮ፣ ለፍቅረኛ ምናምን ደስ አይልም ነበር። የትም አትሄጂም ነው። እሺ፣ ይሁን አይከፋኝም። በሱ ይካካሳል የሰው ባልታ ጉዳትና ጥቅም ሳለ ማይታወቀው አሁን እሱን አሁን ጥብስ አድርገውና እያወራሁ ነው፣ ደርሰናል ስላለኝ።
እየፈጣጠንሽ ነው።
አይ አሁንማ እኮ ደረሰ። ቢያንስ ፈንዲሻውን ቢመጡም ችግር የለውም። እኛ ልብሳችንን እንቀይርና ብለን
እስከዛ ልቀይር ወይስ አንቺ ላይ?
መልበስ ትችላለህ፣ ግን ጠብቀኝ።
እኔ ተነስቼ ልልበስ ይሻላል።
ይቻላል እንደዛ። አቤላ ነጭ ነገር ልበስ እሺ።
ወይ
እኔም ጥቁር ስለምለብስ።
ይዘሽ መጥተሻል እንዴ?
አዎ፣ እኔ አልረሳም እኮ። ፏ ብለህ መጣ፣ አምሮብሃል።
ለእንግዶቹ።
በዓል በዓልን እስኪ እናስመስለው ብዬ እኮ ነው።
የምርም በዓል መሰለ እኮ። ሶስት አይነት ወጥ ሰርተሽ ነጭ ለብሰን ምናምን። እኔ ላፈንደው እንደ ወይ አንቺ ትቀይሪ።
ኧረ አሳርረው። ከዛስ?
ወይኔ
ውይ አቤል፣ አሁን እኔ እናንተ ተጋብተን ምናምን በበዓል እንደዚህ ልጆች ምናምን በቃ
ሽር ጉድ ብለን family ሲመጣ ምናምን፣ family ሲመጣ
በጣም ነው ደስ የሚለው እንጂ።
እነ ሶፊ ምናምን ሲመጡ
Imagine በቃ ተሰብስበን ምናምን ነገር።
Wow።
ወይኔ በጣም ምኞቴ ነው።
ጽድት ያለ life።
አሁን እንጂ ደስ የሚለው ያው ሴት ልጅ ስራውም እንዳለ ሆኖ ያው ceremony ደስ ይላል።
አንቺ ዶሮ ሰርተሽ አንቺ ዶሮ ሰርተሽ ስንል ምን ዶሮ መስራት ነው?
ለእኛ እኮ ፍጋት ነው፣ ለእናንተ ነው እንትን እና ያለ እንቅልፍ አድራ ምናምን ሴት ልጅ የምትሰራው።
እናግዝሻለን። ምን ችግር አለ? አሁን እንዳገዝኩሽ ሽንኩርት መላጥም ቢሆን።
አሁን እኮ ሽንኩርት ነው የላከው። ምንድን ብዙ እኔ የሰራሁት ትላለህ እኮ አታፍር።
እና ታዲያ እኔ አንድ የሰራሁት አልጫውን ነው ያለ የሰራሁት።
ይሁንልህ እሺ።
ቶሎ ቶሎ በያ።
ብቻ እኮ ነው።
ፈጠን አድርጊው።
አቤት ቆይ አይደል በሳምንት ያቻኮልኩ።
እየመጡ ስለሆነ እንዳናስጠብቃቸው ብዬ እኮ ነው።
ባይሆን እያወራሁ።
እስከዛ እኔ ቁጭ ከምል ግን ሄጄ ባመጣቸው ይሻላል መሰለኝ፣ ግራ እንዳይጋቡ።
እሺ ይጠፋባቸዋል። ለነገሩ አያውቁትም
እኮ ለዛ ብዬ እኮ ነው።
በቃ ሂድ ውጣላቸው።
አይሻልም? እንደዛ
ይሻላል።
ቶሎ ጨርሰሽ ጠብቂኝ ደግሞ።
እሺ። እንደምንም ተሽሞንሙያለሁ ብዬ አስባለሁ። ያው እንግዲህ ተመልካቾቼ አቤላንም ሊያመጣቸው ሄዷል። ጠብቁኝ ብያቸዋለሁ። አምሮብኛለሁ። እንዴት ነኝ? ያው ምግቡ ይጣፍጥ አይጣፍጥ አላውቅም። ዝም ብዬ ተንደፋድፌያለሁ። ብቻ አብራችሁን ቆዩ። ቡና ምናምን ላፈላ ነው። እስኪ ቡናውን እያፈላሁ ጠብቃቸው።
መጡ እኮ ልጆች።
ናቡዬ አንተ ከካሜራ ጋር እንዴት ነህ?
የኛ ነው። ይሄው ነውር ነው፣ ባህላችንም አይደለም። እንዴት ናቸው?
ወንበር የለንም።
እሺ፣ አይ አሪፍ ነው። እንዴት ናችሁ?
ነባ በቃ ስራን ጀመርካ ካለ
አሳዘነኝ እኮ።
በጣም ያምራል ቤታችሁ።
አመሰግናለሁ። ወደዳችሁት?
እም?
ወደዳችሁት?
ቆንጆ ነው።
ያው እኔ ስገባበት ደግሞ more ያምራል።
ስለገባችበት እኮ ነው ያማረው።
ዛሬ
እንጂ አያምርም ነው።
ትንሽ ልትገኝ ነው እንደ ጭስ በጭስ አደረግሽ።
ቤቱን
እኔ ላግዛችሁ ሶፊ።
እኔ
ተርበህ ነው እንደ የመጣኸው? እንደዛ ነው የምመጣው ሳልበላ ነው የምመጣው ብለኸኝ ነበር።
ጨርቅ ሳየው አዎ መጀመሪያ ምሳ ግብዣ ምናምን ይኖርሃል ምናምን ስትለኝ ቁርስም አልበላሁም።
ኧረ
ብለኸኝ ነበር።
ረሳነው እኮ።
እራሱ ይመጣልሽ ነበር። እንደዚህ እያለ ይመጣል። አይ በቃ እና እንዴት ናችሁ ታዲያ?
እና
እንዴ ፈገግታ በፈገግታ እ?
እንዴት ነህ? ለክፉ ሰጣለሁ።
ኧረ አምሮባችኋል ደግሞ።
አመሰግናለሁ።
ያው እንንከባከባችሁ ብለን
ባህል አስመሰላችሁት።
እኛንም ነፍሳችሁ ናችሁ ነበር። ኮተት መስሎ።
አጓጓል።
ዝም ብለን ነው ተነስተን የመጣ ነው።
አጓጓል። የኛ ስራ ይታወቃል ወይ ከቀረጻ መልስ ነው የመጣው። እንደዛ ነው ሰውዬ።
እና እንዴት ናችሁ ታዲያ?
አለን። ምንቲ ግን የት ሄደ?
አንድ የሚሄድበት ቦታ አለኝ ብሎ ሰምተን ነባ ነው ቀረው።
ከብቶኛል። ነባማ አይቀርም እንዴ?
ኧረ አልመጣም እያለኝ ነበር።
ኧረ
ምሳ አለ ምናምን ስለሆነ አሳውቀኝ።
አይ እንዴ ነባ ወይስ ስምህን እያጠፉ ነው?
እና አቤላ እንዴት ነው ታዲያ?
አለን ይኸው እንደዚህ።
ከብርድ ወደ ጭስ በጭስ ሆንካ።
እንዴ ቤቴን በአንዴ ነው ያሞቀችልኝ።
እንዴ በደንብ ነው እንጂ ፏ ፍክት ብለህ። መጀመሪያ እኔ ምሳ ምናምን ሲሉ በቃ normal እግረ መንገዴን
አልቀርም ምናምን ብለህ።
እንዳይጋጭብህ ውጭ ስትወጣ ምሳ ስትወጣ።
አይጋጭም አታስብ። አንድ ላይ ብንበላ ደግሞ ጥሩ ነበር። አንድ ላይ ብንበላ ደግሞ ጥሩ ነበር።
አይ
ይሄ በትሪ አጠፋው አይደል? ኢትዮጵያዊነት እኮ እሱ ነው።
እሺ ልቀበልህ።
በትሪ ቢሆን ግን ነባ አይደርሰውም። እንደዛው ይቁለጨለጫል።
ለዛ ነው በሳህን ያደረግሽ።
አዎ።
አይ አሪፍ ነው። እና እንግዲህ በቅርቡ ምን አዲስ ነገር እንጠብቃለን?
ያው እንመጣለን። ብዙዎቻቸው እየጠየቁ ነው አይደል?
በደንብ በደንብ።
ጠፋባቸውም የት ሄዱ ብለው እንደዛ እንትን አዎ ይሆናል ብለው አላሰቡም እኮ።
በጣም ነው ደስ ያላቸው። አዎ እኔ አሁን ልክ ስትስማሙ
ለማንኛውም በራሳችን ለመምጣት ሀሳብ አለን ሶፊ፣ እንዲያው ያሳለፍናቸው ነገሮችንም ሌሎቹ መማሪያ ነው እና ብዙ ነገር አስበናል። ከኛ ብዙ ሰው ትምህርት ሊወስድ ይገባል። ደግሞ ይችላል። አሁን ላይ ያሉበት ህይወት ምናምን ደስ የማይል የኛ ትምህርት ነው፣ ማስተማሪያ ነው በትንሹ አይደለ?
በደንብ
እና እዛ ነገሮች ደግሞ እኛ አንዳንድ ሰዎችንም ማገዝ ካለብን በእንደዚህ አይነት ጉዳይ ለማገዝ የብዙ ሰው ጥያቄ ነው። አንቺና ቤት እና እየተባለ ስለሆነ ያው ስራዬን እሰራለሁ ጎን ለጎን ግን እሱንም ይዤው እመጣለሁ።
በጣም
Okay፣ social media ላይ ነው።
እሱን ይዤው ብዙ ሰው እየጠየቀ ነው ለምን ጠፉ ምናምን።
ቆንጆ ቆንጆ ነው።
ሶፊ ላኩብኝ እኮ ስቶ እያልሰማህም እሱን አላየኸውም እንዴ? ላኩብኝ። አሁን ከምሳቀቅ ሶፊ መጣ አልመጣ
አይጠፋችሁም።
አይ በእንትን አይሻልም እሱማ።
ከምን አብረን ሁለታችንም።
እ?
በ social media ሆነ
በደንብ የሆነ ተለያይታችሁ የነበረውን part በደንብ ስላዩት ፍቅራችሁን ደግሞ በደንብ ማየት አለባቸው ብዬ አምናለሁ።
አዎ ያው ከተቀበሉ የእነሱ እይታ ይወስነዋል።
እንዴ በደንብ ነው።
ያበረታቱናል። ግን ያው የኛ እንትን እኔ ግን በጣም በቃ ለቤተሰቦቹ በጣም ልዩ እንትን ነው ያለኝ ለእኛ ቤተሰብ ለዩቱባችን አብሶ ማዳም ቅመሞች ነው በቃ እኔ እንጃ ኢትዮጵያዊነትን በእነሱ ስር ነው ያየሁት።
እንዴ እንዴ እንዴ
በጣም እያየሁ ነው ሶፊዬ።
እንዴት እንደዛ ልትይኝ ቻልሽ?
በቃ ከ interview እንደነገርኩህ ነው። ከ interview በኋላ ያላቸው አመለካከት ስልኬ አላረፈም ሶፊዬ። ኬት ኬት እንደሚያመጡት እኔ በጣም ነው ግራ የገባኝ። ኢንስታግራሙ ምኑ እኔ እንደውም ከ social media ርቄም አልነበር ብዙም አልነበርኩም። ግን በቃ ቤተሰብ ጋር የሚያገኝ ሰው መንገድ ላይ ሲያዩኝ የነበራቸው አመለካከት የምር በቃ ለካ የዛኔ እንደዚህም ሰው ነበረኝ ባለማወቅ ነው እንድል።
እም፣
ኢንስታግራም ላይም እየጻፉልኝ ነበር። በአካል even ቤተክርስቲያን ሲሄዱላት እንደዚህ ለዩኛል እንዴ ምናምን እስክል ድረስ የማረሰው በቃ አብረውኝ ያለቀሱት በቃ ሶፊዬ እኔ እርብሽ ነው ያልኩት። እግዚአብሔርን
እንዴት እስቲ ስመር ምን ንገሪኝ እስቲ አጋጣሚ።
ምን እንዳደረጉኝ ታውቃለህ? ከቤተክርስቲያን ስወጣ ምናምን በጣም ቀበጣ ነሽ አይደል አለኝ። ዊቺ ቀበጣ በማታታመጣ ብዬ እኔ አዎ ነኝ እናቴ ነው እንደው አይደለሁም ልላቸው አምሮኛል፣ አልገባም ሶፊ መምታት አለኝ ነሽ አይደል ምናምን አለኝ። አዎ እናቴ ምን ነው ስል እኔ እናትሽ አብረውኝ አለቀሱ። በቃ ስሰማ ታሪክሽ ልጄ ትከታተልሻለች እኔስ አይደለም። ከዛ በቃ ምን ያህል ሰው ውስጥ እንደሰረጽን ገባህ?
እም፣
የእኛን ነገር ምን ያክል እየጸለይኩልሽ ነው ደግሞ ሳገኝሽም ደስ በቃ አብረውኝ ሲያለቅሱ አልቻልኩም። እኔ ደግሞ ለእንባ ቅርብ ነኝ። ሶፊ ምን አለፋክ ተለቃቅሰህ
ከዛ በኋላ ራሱ አንድ ማውቀው ልጅ ራሱ በአካል አግኝቶኝ ቲክቶክ ላይ እኮ አየሁ ምናምን ምናምን ነገር አለኝ እና በቃ ቲክቶክ ላይም በደንብ ታይቷል ቪዲዮ በደንብ።
Social media ላይ በቃ እኔ በስቀት ማለት ጀመርኩ። አሁንማ እኮ በቃ ምስልና ላይ ዩቱብ ላይ ብቻ አይደለም ቲክቶክም ላይ መጣ። እኛ ግን ምን ያክል የሚወደን ሰው እንዳለ የምናይበት ነው። የእኔ መደሰት እቺ ልጅ ተነፋረቀች ብለው አልተውኝም። በቃ ምክራቸው ምናምን ለእኔ እየገነባኝ ነበረ። ያው የኔን ደስታ ነበር ሲጥሩ የነበሩት እኔ እሱን ስገፋው ምናምን ልክ አይደለም የሚሉበት ላይ ተመችቶኛል። ብቻ ኢትዮጵያዊነት ደግሞ ይሄ ነው። ለደስታችን ለሀዘን በጋራ ስንሆን ነው ስንተባበር ነው ኢትዮጵያዊነት አይደለም። ያ ነገር ደግሞ በጣም አይቼበታለሁ እና እየጠፋ ያለ ባህላችንም ነው እና በቃ more እንደዚህ ለሰው ችግር የምንቆም ለደስታው የምንቆም አይነት ሰው መሆን ነው ልል የምችለው።
በጣም በጣም ደስ ይላል። እና አቤላ እንዴ በቤቷ እኛ እኮ ባዳ አደረግን።
ወይ ሶፊ እንጂ ያው ወዲህ ወዲያ ስታወሩ ነበር
ጥገን ይዘህ እንደዚህ እንደዚህ ትላለህ።
ላዳምጣችሁ ብዬ እኮ ነው።
እሺ እና ምን አዲስ አለ? ምን ጥቅስ ምን
እኔ ጋርም ያው እንግዲህ አብረን ካልሰራ ምናምን ያለች ነው እንግዲህ ትንሽ አዝማምቼ ነበረ ከስራው ጋር ምናምን አይሄድም ምናምን ብያት ነበር።
እንዴት ነው?
ያው እንግዲህ ግዴታ እንግዲህ ለእሷ ደስታ ብዬ ያው ልቀላቀላችሁ ነው።
አይ እሱ
ያው ስራ መቀየር አለበት ብዬ አስባለሁ። ያው አሁን የወደፊታችንን ስናስብ የእስካሁኑ የሰራው እግዚአብሔር ይመስገን ስራ ነው። ግን ለውጥ ካለ የሰው ልጅ ማደግን ይፈልጋል አይደለ ሶፊ? እና ለማደግም ልጅ የሚባል ትዳር የሚባል ነገር ሲመሰረት ደግሞ በእነዚህ አይነት ነገር አይሆንም። አሁን ተራ ላይ ስናይ ግጭት አለ። ያ ደግሞ ሁሌ እየተጣላ ልጄን አሳድጋለሁ ማለት ከባድ ነው። Risk ም አለው። እኔ እንዲጣላም አልፈልግም። እዚህ የሆነ ነገር ማሰብ ስንጀምር የሆነ ለውጥ ግድ ነው። እንደዛ ብዬ ነው የማምነው።
እንዴት በጣም ጸብ አለ እንዴ?
ምንድን ነው ተስፋ
እስኪ ስለ ስራው ነው በደንብ እስኪ አብራራ።
ያው እንግዲህ ስራችን ከብዙ ሰው ጋር ያጋጫል። የሆነ አለ አይደል ተራ ላይ ምናምን የሚቆሙ መኪናዎች አሉ። ከዛ ደግሞ ህገወጥ መኪና በእኛ አጠራር ያው በራሪ የሚባሉ መኪናዎች አሉ እና ተራ ላለመጠበቅ ከሌላ ቦታ ጭኖ ምናምን የሚመጡ መኪናዎች አሉ እና ከእነሱ ጋር የሆነ ግብግብ ዝጋ አትዝጋ ውጣ አትውጣ የሚል ጭቅጭቅ አለ እና አንዳንዱ ደግሞ አንዳንዴ እዛ ስራ ላይ የሆነ መታወቅ መናናቅ ነው። የሆነ በቃ ቤት ስትሆናቸው ይንቁሃል ይሆናል አይደል? በቃ ጓደኛዬ ስለሆነ ምንም አይለኝም ምናምን፣ ምን ችግር አለ የሰፈር ልጅ አይደለ እንደ እኛ እንጠቀምበት እንጂ ምናምን ነገር ሰፈራችን አይደል ይላሉ። ግን እንደዛ የማይሆን ነገር ነው ማለት ስራ ብሎ እስከወጣ ድረስ ያም መጠቀም አለበት ብዬ ስለማስብ እዛ ዝጋ አትዝጋ የሚል ክርክር ላይ እንደውም አንተ መተህ እኮ አይተህ የለ እንዲህ የሚያልፉ መኪኖች ምናምን ውጣና ስራ ላይ እንደውም አስሬ እንዲህ ስወጣ ምናምን ዝጋ ባለፈው እንዳጋጣሚ ነው እና ከአንዱ ረዳት ጋር ቅርብ አልጭንም ምናምን ነገር ብሎ ትልቅ ሴትዮ ናቸው እና ቅርብ አልጭንሽም ሂጂ ምናምን ነገር አላት።
በደንብ አይ እኔማ አይቼዋለሁ። አይ ነው ጸቡን ያለችው። አ
ከዛ እንዴት እንደዚህ ትላለህ ምናምን ብዬ ከእሱ ጋር አንድ ሁለት አንድ ሁለት ስንመላለስ ያው እንግዲህ ስራ ቦታ እስከሆነ ድረስ ራስ ማስከበር ሳይሆን አለ አይደል የስራው ባህሪ ነው እና ትጣላለህ እና
Okay።
ግጭት የስራ ባህሪ ነው እንዴ?
አጋጣሚ ተጣላን።
መነጋገር መፍታት ይቻላል።
ኧረ ተራ ላይ ንግግር
ጠብን አናበረታታ።
ንግግር እና አንድ ቀን እንደውም እዛ ይዣት ሄጄ ቁጭ አድርጌ
ኧረ ሚዲያ ላይ መሰለሽ እንዴ?
ስንት ነገር እናውቅ የለ እንዴ ሶፊ?
አሳያታለሁ።
እ?
ችግር የለውም ሄጄ አንድ ቀን ቁጭ ብላ እንዲህ እንዲህ ነው ብዬ አሳያታለሁ። አይሻልም እንደዛ?
ከዛ እሷ በንግግር ትፍታው።
እንደው ተራ ላይ አንድ ቪዲዮ እንጠብቃለን።
እንደው tips ሰጥቻት ምናምን እሷ ትስራ
ተራ ላይ አንድ ቪዲዮ ተመልካቾቻችን፣ አሁን እንግዲህ በራሳቸው ቪዲዮ መጀመራቸው ካልቀረ ተራ ላይ አንድ ቪዲዮ እንጠብቃለን።
ምን እኔ ላስከብር?
እስቲ እናያለን።
አይሻልም? ያው እስኪ እንዴት
እንደውም
እንደው ያበደ ነው።
እንደሚሆኑ
እስቲ የምትፈልጉ ሰዎች እየገባችሁ comment ላይ ያው እሷም parking ላይ ስለብዛ ተራ ላይ እንፈልጋለን በሉኝና በድምጽ ብልጫ እናያለን።
በድምፅ ብልጫ
አንድ ሶስት አማራጭ ስጡና ደስ ያላችሁን comment ላይ ጻፉ። ቀጣይ በእነሱ ቪዲዮ ሲጀምሩ ምን ላይ
እንድንጀምርላቸው የሚፈልጉትን ነገር ይጻፉ።
ሁለታችሁ ብትሆኑ ደግሞ በቃ
እኔም ተራ ላይ
አዎ ሶፊም አዎ
ጥሩ ሀሳብ ጥሩ ሀሳብ። ሁለት tips አዘጋጅላችኋለሁ። መታችሁ እንደውም ትንሽ እረፍት ትሰጡኛላችሁ።
በቃ የቀን ውሎ
እንደዛ በቃ አሪፍ ሀሳብ ነው።
እንደዛ ይቻላል። ሶፊ እኔ ላይ ብቻ አይደለም የመጣው አንተም ላይ ነው።
አንተ ብር ተቀበል፣ እሷ በራሪ ታዘጋ፣ በንግግር ታዘጋቸው አይሻልም? በእግራችን እየበላ
ግን ቤላ በዚህ አጋጣሚ ማለት ነው የሆነ እንግዲህ የተራ ላይ ገጠመኝ አይጠፋም ብዬ አስባለሁ።
አይ እመርጣለሁ።
እና የሆነ ለየት ያለ ወይም ደግሞ ግርም ያለ ገጠመኝ ምናምን ነገር ካለ እ?
ብዙም እኮ ያው የሆነ ለየት ያለ ገጠመኝ አይኖረውም። የሆነ መጣላቱ ብቻ ነው ገጠመኝ።
እኮ እሱ ራሱ እሱ ላይ የሆነ የሚያዝናና ነገር ወይ ደግሞ የገረመህ ነገር የለም?
መጣላት ብቻ ያው ትጣላለህ፣ ከዛ ፖሊስ ይዛል።
ጸብ ላይ
የፖሊስ ዱላ ምን ይተርፍ፣ ሌላ ምን ይተርፋል? የሆነ እንዲህ የሚያስቅ ገጠመኝ ሊኖር አይችልም። ተራ serious ነገር ነው።
Okay።
እዛ ጋር ስራ ስለሆነ የሆነ የምትቀላለድበት ምናምን moment አይኖርም። አለ አይደል?
ያለ ነገሩ ጸብ ሆኖ
ጠብ ሆኖ ገጠመኝ። Thank you፣ እናመሰግናለን። ባለሙያ መሆንሽን አስመስክረሻል።
አላሳጣሽኝም።
እንዴ አላሰጣሽኝም። ትክክለኛ ቦታ ነው ያለኸው ይሉኛል።
እስቲ ባለፈውም አልጠየቅኳችሁም። አብራችሁ ገጠመኝ የላችሁም እንዴ?
እኔና እሷ ነን ብዙ ገጠመኝ አለን እንጂ
እ
ወይ
እየጠራሽ እኮ ነው።
መመለስ ሲከብድ ነው እየጠራች
ቡናችንም እየደረሰ ነው።
ቤላ መጀመሪያ ሰው ሳመጣ በፊትና ከመጣች በኋላ ቤቱ
ድባቡ እንዴ የተለየ ነው እንዴ በጣም እንጂ ፏ አድርጓለች።
አይደለ አልቆጨም? እነዛ ጊዜያቶች፣ እነዛ የነ ብርድ
ሞቅ ሞቅ እንዴ በጣም እንጂ
ነብርድ
የነ ብርድ ጊዜያቶች
የነ ብርድ time ኦች ባረ በጣም
ደግሞ በሚገርም ሁኔታ ነይ በክረምት አይነት ነገር ነው።
ነይ በክረምት ነይ በብርዱ
ክረምት ላይ ነው።
ሰው አይችልም ሆዱ ነይ በሐምሌ።
ሆዱ የሚለው ዘፈን እንዳረግሽ የራሴ ነው እና አይ ደስ ይላል በጣም በጣም ነው ደስ የሚለው። የሆነ ቤቴ ሞቅ ሞቅ ሸብረቅረቅ ብሏል።
አሪፍ። አሁን ጽዮን ለምንድን ነው እየወጣሽብን ነበር? ለምን አትነግሪንም?
ምን ምን
ይኸውልሽ ውሸት ነው። አብራችሁ ገጠመኝ የምንላችሁ
ወይ ሶፊዬ እኔ መፍጠር አለብን።
እንደዛ ከሆነ በቃ ድጋሚ የሆነ ገጠመኝ ይዛችሁ ምን ማለት ነው?
የሆነ ጊዜ ላይ ነው ግን ገጠመኝ ይሁን አይሁን አላውቅም። ብቻ እናንተም ስታሽጓጥጡ እንዳላያችሁ ግን እብድ ነበርና በጣም ነው የሚያስፈራው ሰውየው።
ኦ አለ አንተ ነበርክ እንዴ ያበድከው ያኔ?
አሁን ትዝ
ከዛ የጫት ገረባውን ይዞራል አብረን እየወጣን ነው። ከዛ እኔ ፈርቼ ወደዚህ እየቀየርኩት አለኝ እብዱ።
አብራችሁ ከአቤ ጋር
አዎ ከዛ ድሮም ጤነኛ ብቻ አይደለም የሚያውቅሽ እብዱን። እኔ ከዛ ከነከነው ታውቃለህ እየወጣ እንዴ ጠይቅልኝም የት ነው የምታውቃት ባልኩ
እንዴ? ቆይ እንዴት ታውቂዋለሽ?
አላውቀውም። ሌላ ሰፈር እኮ ልሄድ ነው።
እንዲሁ ዝም ብለን walk እያደረግን ነገር ነው እና እንዲህ እሷ ፈርታ ወደ እኔ እየሸሸች ምናምን ነገር ከዛ ምናምን ነገር አላት። እኔ ደነገጥኩ። እግዚአብሔር በጣም ደነገጥኩ በሰዓቱ።
እኔም
መጀመሪያ
ተው ይደርስባችኋል፣ አስታውቁ።
የሆነ በእብዱ እኮ አይደለም፣ አንድ ማታውቂው ሰፈር ነው።
አዎ፣ እኔም የገረመኝ
ሁለተኛ በስምሽ ነው የጠራሽ።
አጋጣሚ
Maybe የሚያውቅሽ ይሆናል እኮ፣ ግን የምር አብዶ ነው ወይም ትንሽ
አብዶ ነው? ጫት ገረባውን ይዞ ምናምን እኮ ነው ሶፊዬ። ከዛ ይለኛል።
ምናልባት በሷ ይሆናል።
እኔ አሸማቀቀኝ። ምን አለፋ ምንድን ነው ያለው?
ኧረ እዚህ ሌላ ጨዋታ ነው።
የከነከነው በዛ ነው።
ምንድን ነው ያለው?
ምናልባት በሷ ይሆናል አለ።
በሷ።
አይ በእኔ አንተ ተው እንጂ።
እኔ ለዛ ነው ያሰብኩበት ሰዓቱ የሆነ ሲጠራ ምንድን ነው ይሄ ነገር?
ተረኛ እኔ ነኝ
እኔ እንኳን ያው ከዛ ሶፊ አድኖኛል። ከማበድ ድኛለሁ።
በትንሹ።
እኔና እሷ አብረን እየሄድን
ለአንድ ሳምንት ሁለት ሳምንት ቢሆን እኮ አብደናል አይደል? እንደዚህ ወደዛ
እኔ እና እንጂ ያሳበዳችሁኝ እናንተማ normal ነበር። ቪዲዮ ያየው ይመስገን።
እና እስከ መቼ ስንቱን አሳብደሽ ትችያለሽ? አንቺ በበጂ
እንግዲህ ተውዬ ያስከኝ በቃ አሁን ባየኸኝ ቁጥር ነው የምታወራ።
ይሄ እብድ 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 የሚያውቅሽ ከሆነ
በቁም ነገር እኔ ሶፊና ቶፊቅ የሆነ ነገር ሲይዙብኝ እፈራለሁ።
አይ ግን እንትን መሰጠት እኮ ያስፈልጋል አይደል?
በቃ ስለሚያሸማቅቅ።
ይሄ የሚሰጥ ነገር ነው።
ምን በእብድ መጠራት መሰጠት ያስፈልጋል።
ያንቺ ከቁመትሽ ጋር አይኖርም?
የመፈቀር ጸጋ ስላላቸው።
ወይኔ በቁመቴ የሆነ time ላይ እግዚአብሔርን እንሸማቀቅ ነበር።
እንዴት?
እንዴት?
እንዴት ነው ያያችሁ? ብዙ ነገር በቁመቴ አጋጥሞኝ ያውቃል። አሁን ለምሳሌ ማርያምን ብቻዬን አልሄድም ነበር መንገድ፣ አሁንም ድረስ እኮ ነው። ግን እናቱ እናቱ እዛ ኬንያ ዘንበር ነው።
ሻሸመኔስ እንዴት ነው አየሩ ምናምን?
የሆነ ጊዜ ላይ ማለት ነው፣ ቅርብ ጊዜ እንትን ዝናብ ዘንቦ እየሮጥን ነው። ከዛ የሚሄዳቸው ልጆች አጭር ናቸው። እኔ ደግሞ አጭር መርጬ ነው የሚሄደው። በቃ አዛብ ይዘኛል የሚሄድበት እንዴ
ለምን?
ጎላ ብለሽ
ስልክ እንጨት ነው የምመስለው። እውነቴን ነው እግዚአብሔር። ከዛ እየሮጥን ኧረ እኔ አልሮጥም አልኳቸው በቁም ነገር እኮ፣ ምን ሆነሽ ነው ምናምን ብለው እንደዚህ እንዴ ስልክ እንጨት እየሮጠ ነው ደግሞ አለ።
አንቺ ለወንድ ታሳቂያለሽ፣ ለወንድ ታሳቂያለሽ። አቤል ያሰጣል።
ከእኔ ጋር እኩል።
ያሰጣል።
ለወንድ ታሳቅቂያለሽ ሶፊ? እንዴ ረዥም ነኝ ነው ተው እንጂ።
Heel ካደረግሽ አዎ፣
Heel ካደረገችማ እኔ ነኝ።
Heel ካደረግሽ
ትንሽ ተለቅ
ይሄን ያክል እኮ አይደለም። ደግሞ ረዥም ሰው ላይ ነው heel የሚያምረው
እንትን እኮ ነው፣ ረዥም መሆንሽ ሳይሆን መቅጠንሽ ነው።
ተውዬ እንዴት እንደሚያየኝ፣ አንቺ ልጅ ጫማ የለሽም እንደኛ ጋር ስትመጪ heel የምታረጊው ብሎኛል። አሁን ትዝ ብሎት ነው መሰለኝ እንደዚህ ነው።
እንዴት እንዳለ ጫማዎችሽ እኮ ከ heel ይበልጣሉ እኮ፣ ትልልቅ ናቸው እኮ።
እኔ በቁም ነገር በቃ flat ጫማ ልፈልግ ለቶስል
ኧረ ነበረ።
ተሰምቶ ተናግሮኛል። እውነቴን እኮ ነው ሶፊ፣ የቀልድ ይመስላል። አይ ቁመቴ ብዙ ሰው ያሸማቅቀኛል። በዛው ልክም ደግሞ የሚወድልኝ ሰው አለ።
እንደሚያምር ነው።
ብዙ ሰው እንደዛ ይላል፣ ግን የሚያሸማቅቀኝ ይበልጣል።
የሞዴል አቋም ያላት።
እውነት?
ኧረ ተሸማቀሽ ነው ታዲያ ያንን የሚያክል ጫማ የምታደርጊው?
Okay፣ እና የሚያጋጥመኝ እንደዚህ comfort አላቸው። ለዛ እኮ ነው።
እኛን ነው comfort የምትነሺው። Comfort ያገኘ አጠገብ መታ ስትቆም ታሳቃለች።
ነባ እኔ ነባ ነው እኔ የሚያሳዝነኝ።
ነባ እኮ ደርስቦታል ይላል። ደርስብኛል እንለካካለን ይላል።
ነባዬ ትለውና አቤት ሲላት ታድጋለሽ ትለዋለች።
የወንድ አጭር ከሴት ረዥም ጋር እኩል ነው ይባላል እኮ።
የወንድ አጭር ከሴት ጋር።
አዎ የምር እስኪ አጭር ሰው ከረዥም ጋር ከርቀት ስታዩት እኩል ነው የሚመስለው።
አንቺ እኮ ረጅም ዘንግ ነሽ።
ረጅም አይደለሁም፣ ዘንግ ነኝ።
ያው ዋና ከኔ ጋር ለማሳጣት ነው። ከኔ ጋር ግን ያው ገጥመናል።
አምለሰት እናቴ ጀምሮ።
አይ አቤልም አሪፍ ነው ያሰጣን።
አመሰግናለሁ።
እንግዲህ ያው እንደዚህ ሆናችሁ ደግሞ ስላየናችሁ ደግሞ በጣም ደስ ብሎኛል። በድጋሚ መልካም ምኞቴ ነው።
ውይ እናመሰግናለን። የአንተ ውጤት ነው፣ የእናንተ ውጤት ነን ነው እንጂ።
እንደዚህ ደግሞ በደንብ ደግሞ አቤልም ደግሞ እንደዚህ ሞቅ ያለ ነገር ላለማጣት ሲባል
ጥራል።
እንደ ግድ ነው።
አይ Gap ኣችሁን አሁንም ቢሆን እንግዲህ ወደፊትም ያጠበባችሁ ስትመሩ የተሻለ ነው የሚሆነው።
በደንብ ጠንከር።
እውነት ነው። ቶሎ ተሰብሰቡ ነው ሾርኔው።
አይ እሱ እንኳን ራሳችሁ ያመናችሁበት time እና ያው ጊዜውን የምትሉበት time ላይ ይደርሳል።
እኔ ከ6 ዓመት በኋላ ጠብቁ ሰርጌን ለመብላት።
ቀልድ ቀልድ ሰማ። ከ6 ዓመት በኋላ
ጠብቁ። ኧረ ኧረ ቶም አግብቶ ይወልዳል አትለኝም?
ከ6 ዓመት በኋላ ስንት
ስንት ልጅ
እንዴ ቶ እኮ ነው ማግባት ያለብህ።
እኔማ
ቅደም እንጂ። እኔ ወገቤን ሸብ አድርጌ ነው ምድራችሁ። Promise ስገባ።
እያልን እያልንማ
የነቧ ጠፍታለች ገና እስኪያበስል ችግር ነው ወይ እናስመጣ እናስመጣ ትስማማለህ? ፈጣሪ ያለው ነው አለ።
አይ ያው
ያው እንግዲህ ከፈጣሪ በታች ትልቁን አስተዋጽኦ ያደረከው አንተ ነህ። ያው ይሄ አሁን ያለንበት ጊዜ እንዲፈጠር ያደረከው ከፈጣሪ በታች አንተ ነህ። ብዙ ለፍተሃል፣ ደክመሃል። እኔ ጋር መተህ እሷ ጋር ሄደህ ማለት እሷ ጋርም የነበረው feedback በሰዓቱ ጥሩ ስላልነበረ የሆነ ያጋጠመ challenge ምናምን ነበር እና እሱን አልፈህ ተስፋ ሳትቆርጥ ለእኛ ብለህ ያው ብዙ ነገር አድርገሃል። እዚህ የደረስነው ያው ሙሉ ለሙሉ ከፈጣሪ በታች በሶፊ ነው ብንል የሆነ በቃ ማካበድ አይሆንብንም። ማለት በጣም ብዙ ለፍተሃል እንዳየሁት ከሆነ ማንም ሰው ደግሞ እንዲህ ሊያደርግ አይችልም።
አቀበላችሁ።
በዚህ ጊዜ በጭራሽ እንደዚህ ሊያደርግ አይችልም። ነገሮችን ጀምሮ ተስፋ ወደ መቁረጥ ይገባል እና አንተ ደግሞ በፍጹም ያው ተስፋ ባለመቁረጥ በጣም ብዙ struggle ኦችን አልፈህ ያው እኔም ስመታ ምናምን ያለው እንዳለ ሆነ እና ብዙ ለፍተሃል።
አይ
እናመሰግናለን። በጣም እንወዳለን። ያው ባለፈው እንዳልኩት የሰርጋችን አንደኛ ሚዜ ያው አንተ ትሆናለህ።
አንተ
በደስታ
ግዴታ
ገብቶልሃል
በደስታ ነው።
ግዴታ ነው፣ ግዴታ ነው።
ሁለተኛስ?
ያው
እንጨት ብላ እንግዲህ
ሁለተኛ ደግሞ ያው ከስራ ቦታ አይጠፉም፣ እርሱንም እናደርጋለን፣ ችግር የለውም። እና በጣም እናመሰግናለን። እኔ እንግዲህ ከዚህ ሌላ ምንም ልልህ አልችልም።
ታላቅ ማለት አንተ ታላቅ
ማለት እወድሃለሁ፣ አከብርሃለሁ። ያው ውለታ አለብኝ ወንድሜ፣ thank you ብለናል።
አይ ችግር የለውም። እኔ ቡና አልጠጣም። ቡና
እንግዲህ
አይ እሱም ችግር የለም። ያው እንግዲህ እኔ እንደው ልፋቴ ባዶ ሆኖ የማይቀረው እንደዚህ አይነት ነገር ድጋሚ የማይፈጠር ከሆነ፣ በባዶ የማይቀር ከሆነ እና በደንብ በርታ ብላችሁ እንግዲህ በመሀላችሁ ምንም ነገር ባይገባ ያኔ የተስተካከለ ነው የሚሆነው።
እኔ እኮ አልጠጣሁም።
ስለዛ ሁለታችሁ ጠንከር በሉና እንግዲህ ጥሩ ነገር እንጠብቃለን ከእናንተ።
ምን አልከኝ?
ግዴታ ነው።
ቡና
እንግዲህ
ኧረ ይሄ ነገር እንዴት ነው? እና እንጠቀልላለን ሰው
እንደውም በዚህ አጋጣሚ ደግሞ ነባዬ የረሳሁት በጣም እናመሰግናለን። እናንተም ብዙ ለፍተሃል። እንግዲህ ከካሜራ ጀርባ አይታይም።
በደንብ በደንብ በደንብ
እንግዲህ በሀሳብም ሲደግፈን ነበር አንተንም እኔንም እንግዲህ በጣም እናመሰግናለን ወንድሜ። ሶስተኛ አድርጌያለሁ በዚህ አጋጣሚ።
አልነበረም አልነበረም
ቤቴ ቤቴ ያቀርባል አሁን
አልነበረም። አይ ይኖራሉ እና ምንቴ ያው እኔም ብዙ ተመልካችም እና አብዛኛው ሰው በደንብ ደስ የሚል አጨራረስ ነው።
ያው ምን ባለበት
የእናንተ ደግሞ ማለት ይሄ በትግል ውስጥ ነበር የመጣችሁት፣ ብዙ ባለመግባባት ነበሩ። ከዚህ በኋላም ግን እንድታደርጉ የምፈልገው ነገር እያንዳንዱ የሚፈጠሩ ችግሮችን እያወራችሁ ብትፈቱት በደንብ አድርጋችሁ እራሳችሁ ጋር ይሄ አንተ ጋር የሚመጣው ነገር እኔ ላንተ አስቤ ነው ምናምን no፣ እንደዛ አይደለም። አብራችሁ ነው ችግሩን መፍታት አለባችሁ። No ከዚህ በኋላ የሚያሳየው ያንተን በጣም ልብ ትልቅነት ነው። አልዋሽህም፣ ትልቅነት ነው። ለእሷም ብያታለሁ። ያን የሚያሳየው አንተ በጣም ልብ ትልቅ ስለሆነና ከራስህ ደስታ ይበልጥ እሷን ማስቀደም ነው። ግን ቢሆንም ፍቅር ስር ወይ ግንኙነት ስር የተለያዩ ታመሞች ብዙ ችግሮች ይፈጠራሉ። እነዛ በተፈጠሩ ቁጥር ደግሞ ይሄ እራሳችሁ ችግሩን ለመፍታት መሞከር፣ እሷ ጋር ምንድን ነው የጎደለው፣ አንተ ጋር ምንድን ነው ያለው፣ አውርታችሁበት አሁንም ወደፊትም ነው ብዙ አይነት ነገር ይፈጠራል። ይሄ ትንሹ ነው የሚመስለኝ፣ እንደው ትንሹና በጣም ጥቂቱ ነው። አይ የምሬን ነው የምላችሁ፣ እየሰማን ነው የመጣ ነው። በቤተሰብ ምናምን ብዙ ችግር ውስጥ አልፎ ነው የመጣው። እንዴ እንደዚህ ይታለፋል እንዴ እስክንል ድረስ አልፎ ነው የመጡት። ከዚህ በኋላ ብዙ ችግር ያጋጥማችኋል። እንደዚሁም ደግሞ ቤተሰቦቻችሁን ደግሞ መጠየቅ ትችላላችሁ። በጣም ብዙ ትግል ውስጥ አልፎ ነው የትኛውም ቤተሰብ ነው የምላችሁ። በጣም ትልቅ ትልቅ ችግሮችን እርስ በእርስ ነው እንጂ የሆነ ነገር ተፈጠረ ጀርባ መስጠት ምናምን ከሆነማ ሳይገጠም ወደፊትም ነው የምላችሁ። ከዚህ በኋላ ትዳር፣ ልጅ ምናምን የተለያየ ነገር ይመጣል፣ መበተን ነው የሚሆነው። ስለዚህ ያላችሁን ችግር መጀመሪያ እየፈታችሁ ራሳችሁ የሆነ ነገር ይመጣል አውሩበት አይደለ? የሆነ ችግርም እኮ ወይ አንዳችሁ አጥፍታችሁም ቢሆን እኮ ተነጋግራችሁ የሚፈታ ከሆነ መፈታት፣ ካልሆነ መለያየቱም ቢሆን በንግግር ይሻላል። አሁን ብዙ ጊዜ የሚያጋጥመን ሳያወሩ ነው ችግሩ፣ አያወሩበት ምንም አያወሩ። ከዛም የሆነ ነገር ችግር ይፈጠራል፣ ከመለያየት ነው የሚመጣው። እንደዛ ከሚመጣ እርስ በርስ በደንብ አውሩበት እና አንድ ሰው እኮ ስህተት እኮ ሊሰራ ይችላል፣ ወይም ደግሞ የሆነ ፍላጎትም ላይኖር ይችላል በአንድ ሰው በኩል። እንደዛ ራሱ ከሆነ እኔ በጣም አግባብ ነው ብዬ የማምነው ተነጋግሮ መፍታት። በቃ አብራችሁ መቀጠል የማትችሉም ከሆነ ተነጋግራችሁ በቃ እኔና አንቺ አንቀጥልም፣ ይሄ ይሄ ነገር አላስማማንም፣ መለያየት።
እኛ ጋር መለየት ግን የለም። አይ አይ
አላበዛሁባችሁም አይደለ?
ተለያዩ።
አድኑ አይደለም፣ እንደዛ አይደለም። አቤል የዛኔ ራሱ ስለው እንዴ መገናኘታችን አትፈልግም እንዴ ብሎኛል። No እኔ የምለው ማውራቱ የተሻለ ነው። ይቅርታም ከሆነ ይቅርታ መደራረጉ የተሻለ ነው።
አወቅሻለሁ በሰዓቱ እንደውም አንድ አለመታወቅ።
ሰውዬ ግን ምን አለ?
መቼ እኔ አላስወራናችሁም እንጂ እንዴ ይሄ እንደሚያይ ሰው እንደዚህ እያጫወትኳችሁ።
እንደው በደንብ በዚህ አሪፍ ስለሆነ ባለፈውም ከኔ ጋር ታሽታል
መከረኝ።
እና ጣል ያደርግላችኋል እሱ።
ደስ ብሎኛል እንደዚህ ሆናችሁ ስላየኋችሁ በድጋሚ።
Actor መጨረሻ ላይ ነው።
ከሁሉም ከሰማ በኋላ
Actor አይሞትም እንደሚባለው።
እንግዲህ ያለውን ነገር ደግሞ ጨመቅ አድርጎ ደግሞ ሶፋ በደንብ ያስረዳቸዋል።
ማጠቃለል።
ያው እንግዲህ ከእናንተ ሽማግሌ እኔ ስለሆንኩኝ
ድምፁን ደግሞ ከፍ አድርግልን።
ድምፄ በጣም ነው ብታይ የሚያንሰው፣ ብጮህ እራሱ ያንሳል።
አይ እንኳን በእድሜ የሚመጣ መረጋጋት ነው።
ነው ብለህ እንትን እኮ ነው፣ እርጅና ውስጥ ስትገባ እንዲህ ነው የሚያደርገው። ጎልመስ
አርጅታል እያለች ነው ማለት ነው።
ኧረ
አግባ።
ኧረ እንግዲህ ያው እንጀሊሉ ያለ ቀን ይደርሳል። ጸልዩልን በዛው ተመልካቾቻችንም ይጸልዩልን። አርጅተናል እንግዲህ በዚህ ውስጥ እንግዲህ አለው በይኝ የት ነሽ? ለማንኛውም ያው እንግዲህ በህይወት ስትኖሪ በጣም ብዙ struggle ኦች ይኖራሉ፣ ችግሮች ይኖራሉ ምናምን። እነሱን ግን የምናልፍበት ግን ጥበብና ተሰጥኦ ሊኖረን ይገባል። ገብቶሻል እንጂ የትኛውም ሁኔታ ላይ ሆነሽ ረጋ ብለሽ ማሰብ ካልቻልሽ ያው የመለያየት probability በጣም ሰፊ ነው የሚሆነው። ስለዚህ ችግሮች ሲፈጠሩ ችግሩ እንዴት ነው የመጣው ብሎ ለመፍትሄ መዘጋጀት ነው እንጂ ለምን ተፈጠረ የምትይ ከሆነ መቼም አትፈቺውም፣ በእኔ እሳቤ ማለት ነው። እና ሁልጊዜም ምንድን ነው መፍትሄው የሚል አይነት ጥያቄ ሲመጣ መፍትሄ ይገኛል። ምክንያቱም ለሁሉም በሽታ መድኃኒት እንደሚገኝለት ሁሉ ለሁሉም ችግሮች ደግሞ መፍትሄ አይጠፋቸውም። እና ከዛ ከዛ አንጻር ማውራት ቢቻል፣ መነጋገር ቢቻል፣ እኔ እንደዚህ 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 ነው ቢባል ማለት እሱ ጋርም እውነት አለው ሀቅ አለው፣ አንቺ ጋርም እውነት አለ አይደለ? እንደዛ ነው የሆነው አይደለ? ስለዚህ ሁለታችሁም ጋር እውነት አለ፣ ግን ሁለታችሁ ጋር ብቻ እውነት እንዳለ አድርጋችሁ ነበር ሁለታችሁ ስታስቡ የነበር ይመስለኛል። እና ብታወሩ አንተም ልክ ነህ እኔም ልክ ነኝ የሚባል ነገር ይመጣል ማለት ነው። እንደው የሆነ አንድ የሆነ trick ነው ምናምን ነገር ነበረ፣ የሆነ የስድስት ቁጥር ይጻፍና ከአንቺ ጋርና ከኔ ጋር ሲታይ ሁለቱም የተለያየ meaning ይኖራቸዋል ማለት ነው አይደል? ለአንቺ 9 ነው ለኔ 6 ነው። ስለዚህ እንደዚህ አይነት ነገር ነው እናንተ ጋርም የተፈጠረው ይመስለኛል። ስለዚህ እሱን ነገር ደግሞ solve በምታደርጉት አንቺ በሱ በኩል ሆነሽ ስታዩ 6 መሆኑ ይገባሻል ማለት ነው። እና ከዛ ከዛ አንፃር ማውራቱን እና ደግሞ በሰው ጫማ ላይ ሆኖ መመልከት ምናምን በጣም አሪፍ ነው ብዬ አስባለሁ። ችግሩን ለመፍታት ማለት ነው። እና ከዛ ከዛ አንፃር የሚታይ ከሆነ ምንም አይነት ነገር መስተካከሉ የማይቀር ነገር ነው ብዬ አስባለሁ። እንግዲህ ከሽማግሌ የሚጠበቀው ምክር ይሄንን ይመስላል። እንግዲህ በገባኝ ልክ።
እግረ መንገዱ ደግሞ ምርቃት ነው።
አሜን።
ምርቃት ደግሞ
ኬር ይላል ጉራጌ፣ ያው በሱ ኬር ነው።
ኬር ኬር በሏ ሶስት ጊዜ።
አይ አሪፍ ነው እንግዲህ ያው አብዛኛውን ነገር ብሏቸዋል በደንብ። ያው እንግዲህ አሪፍ ነው መሰለኝ አይደል? በደንብ ገብቷቸዋል።
ኬኩ ይቆረስ። ጣፋጭ እኮ አይን አይን እያየሁ ነው ያለፍኩኝ።
ቁረሽውና እንግዲህ አብራችሁ ትቆርሱታላችሁ። በዚህ አጋጣሚ እንግዲህ ያው ከብዙ ጊዜ በኋላ እኛም እንቆምላችኋለን እንደ ልደት።
ልምጣ ወደዚህ። ኧረ እንያዘዋኛው ከፍ እናድርገው። እንደዚህ ይሻላል።
እኔ ላይ ያዝላችሁና ትቆርሱታላችሁ።
ጥሩ ሀሳብ።
እንግዲህ በዚህ ኬክ እያንበሻበሽከን ነው።
ያው እንግዲህ ያው መጀመሪያ ግን ከመቁረሳችሁ በፊት ደግሞ ምኞት፣ መልካም ምኞቶች አይደለ?
መልካም ምኞት።
ያው ጥሩ ነገር ሲመጣ ሁሌም ጣፋጭ ነገር ጥሩ ነገር ይዞ ይመጣል እና መልካም ምኞት ነገር ብትመኙ።
እንግዲህ ከዚህ በኋላ ባለን ህይወት የተሻለ ህይወት እንዲኖር፣ ፍቅራችን እንዲያጣፍጥ
ድምጻችሁ ማይክ።
አሜን እንበል እንዴ?
ወደ ምርቃትም
አሜን እንበል።
እሺ።
ፍቅራችን እንዲያጣፍጥልን፣ ጥፍጥ ያለ ህይወት እንዲኖር የኔ ያው ምኞት ነው።
ያጣፍጥላችሁ። ኧረ ቢላ ይዘሽ ተይ። እስካሁን አላበረደችው እንዴ ይቺ ልጅ እያልኩኝ።
እስኪ አንተ አለ እሺ። ስለዛ ከዚህ በኋላ ያላችሁ ነገር ፈጣሪ እንግዲህ ብሏል እሱ።
ነው።
አሁን አንቺም ደግሞ ትመኛለሽ፣ አንቺም ትመኛለሽ።
እንዴ የጋራ ልበስ።
ህይወታችሁን እንደ ቁመትሽ ያርዝምላችሁ።
አሜን። የኔ
ሳትጣሉ ሳትጋጩ እንደ ቁመት አሜን።
አሜን።
አሁን ቀጥይ፣ አንቺ ምኞት ተመኝና ኬኩን ወደ መቁረስ እንሄዳለን።
በቃ ደስ የሚል ኑሮ፣ ለሰው አርአያ የምንሆን አይነት ጥንዶች ወይም ደግሞ ባልና ሚስቶች ያድርገን። አይበቃም?
እንግዲህ ወደ ቆረስ
ያዝ። አይበቃም?
ብሎ በኋላ ገብተሽ እንግዲህ ያው እንግዲህ ተመልካቾቻችን ያው እንግዲህ በጣም አብዛኞቻችሁ ሰዎች በጥያቄያችሁ መሰረት እንግዲህ ያው እናንተ በእናንተ ጸሎትና በእናንተ ፍላጎት መሰረት እንግዲህ ያው ፈጣሪም እናንተ አብዛኞቹ ሰዎች እያላችሁ ነበር እንግዲህ እያለቀስኩኝ ነበር ምናምን እያወራሁ ነበር እያለቀስኩኝ ነበር አሁን እያላችሁ ነበራችሁ ተመልካቾቻችን። እንግዲህ እናንተም ጸሎትና ዱዓ እንግዲህ ባክኖ አልቀረም። እንደዚህ ባማረ መልኩ መጨረሻቸውም ባይባል እየሄደ ያለው እንግዲህ አሁን አካሄዱም ፍጻሜያቸውን እንዲያሳምርላቸው እየተመኛችሁ እንግዲህ እዚህ ድረስ ያለውን ደግሞ በጣም እንደዚህ ባማረ መልኩ ደስ ይላል። እንደዚህ ሆናችሁ ስላያችሁ የመጀመሪያውን ስላየሁት አሁን እንደዚህ ሆናችሁ ሳያችሁ በጣም ደስ ብሎኛል።
ሶፊ ታስቀድማለች። ታላቅ እሱ ነው።
አይ እንትን ነው እኮ በአቀማመጣቸው ነው እየሄድክ ያለው። አታጣላኝ ተው። ሁለቱ
እኔ ሰጠሁት እኮ እኔ እስኪ እንግዲህ ተመልካቾቻችን ያው እንደዚህ በአማረ መልኩ እየተገባደደ ይገኛል። እንግዲህ ወዳችሁታል ብዬ ባለሙሉ ተስፋ ነኝ። እንግዲህ ቤቱም ደስ ይላል፣ ያው ያላቸውም ነገር ደስ ይላል። እንግዲህ ያዝልቅላችሁ እያላችሁ ሁላችሁ comment ላይ እየገባችሁ ያዝልቅላችሁ ያዝልቅላችሁ ማለቱን እንዳትረሱ። እንግዲህ የነበረን ፕሮግራም ያው እዚህ ጋር ልናበቃው እያገባደድን ይገኛል። ግን ማስተላለፍ የምትፈልጉት ነገር አለ?
በዚህ አጋጣሚ ተመልካች ጥርስ ታደርግ ነው ያው እኔ ብዙም ስላለው እና ያው ተመልካቾቻችን በጣም እናመሰግናለን፣ እንወዳችኋለን። ከኔም ከቲም ጎን ለነበራችሁ ማለት በቃ ሁኔታው ግራ አጋቢ ነበረ። ሁኔታችንን ተረድታችሁ እና አብራችሁ እንድትሆኑ እንፈልጋለን። ሶፊ አስታርቃቸው፣ ተረጋግተሽ አዳምጪው ማለት ለእኔም ለእሷም እየወገኑ ነበር እና እናመሰግናለን። የሶፊ audience ኦች እንወዳቸዋለን።
በጣም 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 ነው የምወዳችሁ ተመልካቾቼ። በነገራችን ላይ ግን በጣም ነው የምወዳችሁ፣ ብዙ ጊዜ አልላችሁም እና በጣም ነው የምወዳችሁ። እንደ እሱ እያለን እናንተ እንዳትሉም እንዳትሉኝ በጣም ነው የምወዳችሁ። በጣም positive ናችሁ እና እንግዲህ አሪፍ አሪፍ ነገር በቅርቡ ብዙ እንጠብቃለን ከነሱ። አሪፍ ጊዜ ይኖረናል ማለት ነው።
አቤል አቤል
ጽዮን
ና እንዴ!
እንግዲህ ተመልካቾቻችን ያው
ይሄም የምን ጡት መያዣ ነው? ይሄ ማን ነው? ተናገር። ይሄ እዚህ ቤት ውስጥ አይደል ያገኘሁት? የማን ነው? አንተ ቤቱ የማን ነው? ያንተ ነው አይደል? እሺ፣ ሰው ይኑር ሰው ይኑር።
ጽዮን
ምን ማለት ነው? ከየት መጣ?
አቋርጦ አቋርጦ።
እንግዳው የራሱ ጉዳይ ና። መጀመሪያ መልስልኝ። ለዚህ ለምጠይቅህ መልስ።
ምን አቤላ?
የምን እንግዲህ ይሄ ጡት መያዣ የማን ነው?
ጽዮን
ለአንተ አይደል መልሰው? ከየት የመጣ ነው?
ምን ሆነሽ ነው?
የማን ነው?
ከየት አመጣሽው ሲጀመር?
አንተ ልጠይቅህ፣ ቤቱ ያንተ ነው አይደል? ይሄ ጡት መያዣ የማን ነው?
ቆይ ጽዮን ለማተረጋጉ ተረጋጉ እና
ሶፊ ቆይ፣ ይሄ ጡት መያዣ የማን ነው? ጡት መያዣ ከየት ነው የመጣው? ቤቱ ያንተ ነው አይደለ? ወይስ ሌላ ሴት አለች?
ምን ማለትሽ ነው? ሌላ ሴት አለች? ምንድን ነው የምትይው?
ከየት ነው የመጣው? የማን ነው? እኔን ይጠይቀኛል መልሶ። ይኑሩ ይኑሩ። አንተ ስታደርግ ያላፈርከው እነሱን ታፍራለህ?
ምንድን ነው ጽዮን? ኧረ አወዛገባችሁ።
ምን ሆነሽ ነው?
ሶፊ ቆይ ዝም በል። የማን ነው ጡት መያዣው? መልስልኝ።
ስለምን ጡት ማስያዣ ነው የምታወሪው? ምን ሆነሽ ነው?
እኔ መልስ አትጠይቀኝ።
ተረጋጉና አውሩ።
ቆይ ቶፋዬ ዝም በል።
የአንቺ የአንቺ ነው።
የማን ነው ጡት መያዣው?
የአንቺ ቅድም ልብስ
እኔ ከአሁን ነው የመጣሁት፣ ዛሬ ነው የመጣሁት። የአንቺ ነው? አለ ይኸውልህ፣ አላወለኩትም አላወለኩትም አድርጌዋለሁ።
ምን ሆነሽ ነው?
እኔ ጡት መያዣ ጠፍቶኝ አንቺ ነው የምትለኝ?
እንዴ እና እኔ አላየሁም። የማን እንደሆነ
ለምንድን ነው ያላየኸው? የማን ነው? ሌላ ሰው የሚመጣ ሰው አለ?
ኧረ ጽዮን ጽዮን፣ ኧረ እየረበሻችሁ ነው ጎረቤት። ምን ሆናችሁ ነው? ረጋ
ቆይ ሶፋ ዝም በል።
አይ እናውራ።
ምንም የሚወራ ነገር የለም። የማን ነው ጡት መያዣው? ሶፊ ዝም በል ዝም በል። አያገባህም፣ አያገባችሁም።
ተረጋጉ።
ዝም በል። እንግዲህ አንተ መጀመሪያ አንተ መልስልኝ፣ እንዳከብራቸው መልስልኝ መጀመሪያ።
እኔ አላየሁም። የማን የአንቺ
እኔን አትጠይቀኝ። ስጠይቅህ አትጠይቀኝ፣ ለእኔ መልስልኝ። የማን ነው ጡት መያዣው?
በኋላ
የማታፍር ከሆነ በእነሱ ፊት ንገረኝ፣ በእነሱ ፊት ንገረኝ።
ሰውም እየበጠበጣችሁ ነው።
ሶፊ ቆይ ዝም በል እንዴ። ፊት ይበጥበጥ። ጡት መያዣ የማን ነው?
ቁጭ ብለሽ ለምን ቡናውን አታፊ? ምን ሆነሽ ነው?
ጀበናውን አናት ላይ ሰስሮ የማን ነው ጡት መያዣው?
ጀበና እሺ፣ እኔ አላየሁም።
የምርህን ነው?
ምን እያልሽ ነው? ምን ሆነሽ ነው?
አትጠይቀኝ ድጋሚ። የማን ነው ጡት መያዣው? ያ ጡት መያዣ የማን ነው? ሌላ ሴት አለች? እኔ ዛሬ ነው የመጣሁት።
እኔ አላውቅም የማን እንደሆነ። እኔ አንቺ
የእኔን አላውቀውም። አስሬ አንቺ አንቺ የምትለኝ
ጽዮን ኧረ ረጋ ብላችሁ አውሩ። ጽዮን ረጋ ብላችሁ ለምን አታወሩ?
የኔን አላውቀውም። የአንቺ አንቺ የምትለኝ የኔ ጡት መያዣ ጠፍቶኝ ነው።
የሆነ ነገር በላቸው እንጂ።
ሶፊ ቆይ ዝም በል። ምንም አያገባህም እዚህ ጋር ዝም በለኝ።
አሁን ምንድን ነው የምሬን ጡት መያዣው ከየት የመጣ ነው?
እኔ አላውቅም ሶፊ። እኔ አሁን እኮ ነው ያየሁት።
አይደለ አታውቅም። ቤቱ የማን ነው?
አሁን ያየሁት እኔ
ቤቱ የማን ነው?
ጽዮን ኧረ ተረጋጉ።
አላየሁትም እያልኩሽ አይደል?
ገና ትቆጣኛለህ። የማን ነው ጡት መያዣው?
አንቺ
ጽዮን ለምን አትረጋጊም? አንቺ
ተረጋግተሽ አናወራም እንዴ?
አይደለ?
እንግዳ አይደል
ምንም የምንረጋጋው ነገር የለም። አሁኑኑ ንገረኝ። ቀጥ ብዬ ነው የምሄደው። ጡት መያዣ የማን ነው?
እንዴ ስንት ቤተሰቦች አሉት። የእህቱ ሊሆን ይችላል።
የምን እህት ጡት መያዣ አስቀምጣ የምትሄድ እህት አለችው?
ምናልባት
አይመልስም። ለምን እንደዛ አላለኝም?
እኔ አላውቅም የማን እንደሆነ አላየሁትም።
መጀመሪያ
ጎረቤት
ጽዮን ምን ሆነሽ ነው ግን?
ምን ልትፈታኝ ነው? ሊፈታኝ ነው?
አቤል አላምንም። አቤል
አታፍርም እንዴ? የማን ጡት መያዣ ነው? መልስልኝ።
እኮ at least
እነሱ ተዋቸው።
እነሱን እናክብርና በኋላ እናወራለን።
በእነሱ ምንም እናወራው ነገር የለም። በእነሱ አታሳብ። የማን ነው ጡት መያዣ?
ጽዮን ምን እየሆንሽ ነው? እንዴ እንግዳ አይደል ያስቀምጥሽ?
ምንም እንግዳ እነሱ እንግዳ አይደሉም። ምንም እንግዳ አይደሉም።
እቺ ጽዮን አሁን ቆይ ለምንድን ነው
ሶፊ ቆይ ዝም በለኝ። ይሄ ጡት መያዣ የማን ነው? የማን ነው? ይመልስልኝ።
እኔ አላየሁም የማን እንደሆነ አላውቅም አልኩሽ። ለምንድን ነው የማትረጋጊው?
አቤል
እዚህ ቤት ሌላ የሚኖር ሰው አለ?
ኑ እስኪ ቁጭ በሉ።
አይዞህ ዞር በል ሶፊ እረፍ።
ቁጭ በል አንተ።
ጽዮን ረጋ ብለሽ
እንዴ ቁጭ ልበል?
ከዚህ በፊት እንኳን መረጋጋት
እንዴት ልረጋጋ ሶፊ? የማን ጡት መያዣ ነው? አንተስ መልስልኝ።
ጭራሽ አላየሁትም እኮ
አንተ ቤት መጥቼ እኔ ጡት መያዣ ባገኝ ምንድን ነው የሚሰማኝ? ወይም አንተ የወንድ ሱሪ እኔ ጋር ብታገኝ ብቻውን ነው የሚኖረው። ማንም እንደማይመጣ አውቃለሁ።
እሺ ቆይ እኮ እሱም
የአንቺ ይለኛል እንዴ?
ለምንድን ነው ግን
ያንቺ ነው ሲለኝ
የቅድሙን ነገር እኮ የደገምሽው እኮ ነው። At least አውሩና እንትን በሉ እንጂ ቢያንስ እስኪያወራ እንኳን እድል ስጪው። እየጮሽ እንዴት ነው የምንነጋገር?
ለምንድን ነው የማትረጋጊው?
ምንም አልረጋጋም ሶፊ። የማን ጡት መያዣ ነው? መልስልኝ፣
የእኔ አይደለም።
መልስልኝ። የማን ነው ጡት መያዣው?
እኔ ምን አውቄ የማን እንደሆነ። አንቺ እንዴ ጤነኛ አይደለሽም እንዴ? ሰው አስቀምጠን እዚህ ሌላ ክርክር ብትጀምሪ
ዝም በል። ጤንነቴን ገና ትጠራጠራለህ? ጤንነቴን ትጠራጠራለህ ወይ? የማን ነው ጡት መያዣው?
ረጋ ብለሽ
ምን ሆነሽ ነው በእናትሽ?
መልስልኝ። አይደለ ስጠይቅህ ነው የምትሄደው? እና መልስልኝ ቆመህ።
አስወጣሽ ነው ምንድን ነው? ሶፊ እኛ ምን ሄድ በቃ
ሶፊ እስኪ አቤል ተከተለው እኛ እሷን
እኛ ምን ሄድ በቃ።
ምንድን ነው ጽዮን? ቆይ ለምንድን ነው እንደዚህ ሆነሽ? እንደ ረጋ ብለሽ ቢያንስ እንደ ምን ሆነሽ ነው?
የማን ነው ጡት መያዣ? ይመልስልኝ ሶፊ።
እኮ እሱንም እኮ ረጋ ብለሽ ነው የምታወሪው። አንደኛ እኛም እንግዳ አለን እኮ ረጋ ብለሽ
እኔም ለቤቱ እንግዳ ነኝ ሶፊ። እኔም ለቤቱ እንግዳ ነው። ዛሬ ነው የመጣው።
ግን ተረጋጊ።
ቢመጣ ሰው እንደሌለ አውቃለሁ። ጡት መያዣ ሳገኝ ምን ልበል?
በቃ ሶፊ አንተ ተከተለው። እኔ በቃ እኔ ለምን ይሰራል?
ተከተለው እስኪ አቤል።
ምን እለዋለሁ? ምን ብዬ ነው? ጽዮን ተረጋጊ።
መጀመሪያ ቁጭ ብሎ
ምኑ ነው የምንረጋጋው? ነባ ምኑ ልረጋጋ? ጡት መያዣ ሲል ጡት መያዣ ቤት ውስጥ እኮ ነው ያገኘሁት። ምኑ ልረጋጋ?
ማውራት ነው የሚሻለው እኮ አሁን እኮ። እኔ ልከተለው እንዴ? ልከተለው ነው?
ምን እሱስ ምንም እኮ ምን አሁን እኮ ምንም ምን ልለው ነው እሱ ጡት መያዣ ማነው ብዬ ልጠይቀው ነው የሚቀጥለው?
ስለሚያውቁ አይደለ እንደዚህ ልቆይ ብሎኝ ሄደው።
ቆይ ወይ ይዘው እስቲ ና ና እስቲ ነባ እስቲ ወይ ይዘው ና እስቲ እዚህ በር ጋር ነው እኮ።
በቃ ተረጋጊ አንቺ።
እኔ ከናደደኝ የአንቺ ጡት መያዣ ነው ይለኛል። እኔ ጡት መያዣን አላውቅም።
ምናልባት ገጠመኝ ሊሆን ይችላል።
የምን ገጠመኝ ነው?
እኮ ቢያንስ እናውራበት። ቢያንስ እኛ እንኳን አይመለከተንም በዚህ ጉዳይ ላይ።
ምንድን ነው? ኧረ ጽዮን እስቲ ረጋ ብላችሁ አውሩበት። እኔ እኮ ግራ ገባችኝ።
ሁሌ መረጋጋትን እንኳን አልፈጠረባትም። ሁሌ መቆጣት ብቻ ዝም ብሎ በሆነ ባልሆነው መጮህ።
በሆነ ባልሆነው አትበል።
ተረጋግተሽ ለማስረዳት ለምንድን ነው የማትሞክሪው? ለምንድን ነው የምትጮኺው? መጮህ መብት ይሆናል እንዴ?
ሳስረዳ ለምን ንቀኸኝ ወጣ እንጂ እነሱ ሰው ብያለሁ።
ምን ማለት ነው? እንዴት ነው እኔ ወጥቼ ካልተረጋጋሽ እንዴት ነው ተረጋግተሽ እንደዚህ ቁጭ ብለሽ ላገኝሽ የምችለው?
ውስጥ ጠራው እኮ በስርዓት ውስጥ መመለስ ትችላለህ። ወደ ሳሎን ምን አስወጣት?
ዞሮ ዞሮ ይሰማል እኮ።
በቃ ለምን አመጣ? የማን ጡት መያዣ ነው? እውነቴን እኮ ነው የተናገርኩት።
እንግዲህ አይከበርም እንዴ? ምን ሆነሽ ነው? ቆይ አንቺ እንደዚህ የሚያደርግሽ
ረጋ በሉ እስኪ።
እኔም ባታከብሪ ሶፊን ባታከብሪ ታላቁ አለ እንዴ? እሱን እንኳን አታከብሪም እንዴ?
ከእነሱ ጋር አታነካካኝ፣ ከአንተ ጋር ነው ያወራሁት።
ለምንድን ነው እንደዚህ የምትሆኚው ግን? የአንቺ ካልሆነ የማን ይሆናል የጡት ማስያዣ?
የእኔ አይደለም፣ የአንቺ አንቺ አትበለኝ መሰለኝ።
እና እኔ ከየት ላመጣው እችላለሁ?
እሱ
ወይስ ለአንቺ ለስጦታ ገዝቼ?
አረ ተረጋግታችሁ፣ አሁንም እኮ እየተረጋጋችሁ አይደለም። ጽዮን ረጋጋ እንጂ።
ጡት መያዣ ነው ለእኔም ስጦታ የምትገዛው?
እንደዛ አላልኩሽም።
በቃ እሺ ዝም በለኝ። የማን ነው ጡት መያዣው? መልስ። ካለበለዚያ
እኔ አላውቅም፣ የአንቺ ነው።
የኔ ጡት መያዣ አላውቅም። የአንቺ ነው የምትለኝ።
በቃ የበሰተ እስቲ በቃ ረጋ በሉ እስቲ መጀመሪያ።
ቅድም ስታወልቅ አውልቀሽ ይሆናል።
የኔ አላወለኩም አላወለኩም።
ለምንድን ነው አሁንም ጥዬሽ ልውጣ?
ጡት መያዣ ይዤ አልመጣሁም።
እንደዛ ነው የምታስቢው? ምን ሆነሽ ነው?
በመውጣት ነው አንተ መፍትሄ ጥለህ በመሄድ።
ተረጋግተሽ አውሪያ ታዲያ። ለምንድን ነው እንደዚህ ግንፍል ግንፍል የምትይው? ለምንድን ነው እርጋታ የማይኖርሽ?
Maybe ወይ እህቱ ወይ የሆነ ሰው መጥቶ maybe ረስቶት ሄዶ ሊሆን ይችላል እኮ።
ለምንድን ነው?
ጽዮን ረጋ ለማለት
በመሀል እኮ እኛን ማስጨነቃችን ወይ ደግሞ እኛ ከሄድን በኋላ በሰላም ትፈታላችሁ።
እስቲ ወይ ረጋ ብላችሁ አውሩት።
አሁንም ከዚህ በኋላ አጠገቤ እንዳይደርስ ተናገር።
ምን ሶፊ ምንድን ነው የምትለው ልጅቷ? ምን ሆነሽ ነው አንቺ ነገሮችን በችኮላ የምትወስኚው? ቆይ
ዝም በለኝ።
ምን ማለት ነው? ቆይ ዝም በለኝ ምናምን ምን ማለትሽ ነው? ጽዮን እያናገርኩሽ አይደል እንዴ?
አቤል በቃ ወይ እሷ ስትረጋጋ አንተ ታወራታለህ።
በቃ እስቲ አቤል ቆይ ተረጋጋ።
እኔ አላየሁም የማን እንደሆነ፣ ያንቺ ነው።
ተሳክቶልኛል።
ምንድን ነው?
ካሜራው prank ነው። አልተሳካልኝም።
ምን እየሆንሽ ነው? ምንድን ነው የህፃን ቀልድ የምትቀልጂው?
ካሜራ
ጽዮን አይ ምን እየሆንሽ ነው አንቺ?
አንተ ላይ ይሳካል።
ጽዮን
Prank ነው ሰውዬ፣ አልደረሰብህማ ሶፊ።
እያናገርኩሽ ነው። ለምንድን ነው የማታናግሪኝ?
ይሄ prank ነው በቃ።
ምን አይነት prank ነው? እንደዚህ አይነት prank አለ? እንደዚህ የውስጥ ልብስ አውጥቶ የማን ነው? ምን ማለትሽ ነው አንቺ?
Prank ነው፣ prank ነው። ያው ካሜራ አስቀምጫለሁ።
አስፈላጊ ነው፣ አስፈላጊ ነው በዚህ ሰዓት prank?
ምን ችግር አለው?
አንድ ቀን ቀናችን እንኳን በደስታ እንድናሳልፍ ለምንድን ነው የማትፈቅጂልን?
እንደዚህ የሚያስወራ ነው።
ጽዮን ለምንድን ነው ግን ቀን የምታበላሽው?
ችግር የለውም።
እኔ አበላሸሁት?
አዎ እኔ እንደዛ ነው የሚሰማኝ። እሱን አታከብሪም እንዴ? ምን ሆነሽ ነው?
ኧረ በቃ normal
ሰውዬን አላገኘሁት ነበር፣ አገኘሁት። በቃ ምን ችግር አለ
አይ ችግር የለውም በቃ አቤል
እየቀለድሽ ነው?
እንዴ? ሌላ ነው የምቀልደው? Prank ነው።
አጥፊው ሲጀመር የምን prank ነው? አንቺ እንቺ ምን ማለት ነው?
ቤላ ችግር የለውም እኮ።
Prank ስንት ሀሳብ
Prank ነው። ምን ሆነህ ነው? እነሱ ራሱ እንደዛ ላሉ prank ነው። በቃ prank ነው።
ጡት ማስያዣ አንቺ ግን
ችግር የለውም። በቃ
በቃ ቤላ ችግር የለውም።
ሶፊ በጣም ይቅርታሽ። አንቺ ለምንድን ነው ሶፊ የምታስቀምጪው?
ችግር ለእኛ ችግር የለውም ቤላ Normal ነው።
አይ በቃ አቤል አቤል በቃ ተረጋጉ። ችግር የለውም። በቃ እሺ አሁን አታበላሹ። በቃ ቁጭ በል ቁጭ በል።
የምሩን ነው። መታኝ እኮ።
አሁንም ድጋሚ prank ያደረጋችሁ ነው?
አይደለም፣ እጁን አንስቶብኝ አያውቅም እኮ ምን ማለት ነው? መታኝ እኮ።
ማለት አሁን እሱ የመታሽ real ነው?
አዎ እግዚአብሔርን አያውቅም እንዴ?
ተጫወቱብን።
ግራ ገባኝ እኮ prank የሚያደርጉት
ቆይ እንደዚህ የሚያደርግ ነገር ነው
እንዴ ታዲያ እና ጡት መያዣ መጣች ታዲያ prank አለ እንዴ? በጣም እኮ ነው የሚያስጠላው።
ምን ማለት ነው? መታኝ እኮ ሶፊ እግዚአብሔርን መቶኝ አያውቅም።
እና እንደዛ እኛ ቀልሽ አይጠገብም።
ከምራችሁ እሱ ወጥተሽ እሱ prank እያደረገ ነው።
ኧረ እኔ ምን አውቃለሁ ነው፣ እኔ ምን አዲስ ሆኖብኛል። እግዚአብሔርን በጥፊ መታኝ እኮ።
ማለት የምሩን ነው የመታሽ?
አዎ እግዚአብሔር አይ በቃ እየመታኝ
እንዴ እስካሁን prank ያደረግሽን አልነበር? እንደዛ ከሆነ በቂ ነው።
አይ ነው
እግዚአብሔርን ታሪኬ ደግሞ
እኔ ደግሞ
እግዚአብሔርን አጋጨኝ እኮ። ቆይ እንደዚህ የሚያደርግ ነገር ነው ያደረኩት ነው።
ተጫወቱብን።
እንዴ በጣም የሚያስጠላ ነገር ነው። እኔ እንጃ እንዴት እንዳየሽው አልገባኝም።
ያስመታል፣ እሺ ያስመታል እጅ እንደዚህ
አያስማማም፣ ሽንኩርት በጣም ያስማማል፣ ያስረግጣል፣ ያስረግጣል፣ ይሄ ያስረግጣል፣ ያስደበድባል።
እንደዛ
ጡት መያዣ መጥተሽ ማገትክብኝ እያልሽው እኮ ነው።
የካሜራ አዲስ ሆነሽ አሁን እንደዚህ ማድረግ
አይ no ሳይሆን ደግሞ ከኛ ጋር ደግሞ
አንቺ እኮ የምሩን ነው የመታሽ?
እኔስ እሱ አይገርምም።
No.
ደግ አደረገ። እኔ ብሆን ረግጥሽ ነበር እንዳስተኝቼ እንደው ትቶሽ ነው እንትን ያለሽ። እንደ prank ነው prank እየሆነ እኮ ችግር አለው አይነት አለው። እንዴ አንቺ ያደረግሽው ነገር ልክ ነው እንደዚህ?
የምርሽን ነው?
እንዴ ሄደሽ አሁን ሂጂና ይቅርታ ምናምን ጠይቂው። በጣም ነው የተናደደው።
መታኝ እኮ አልጠይቅም እንደው።
እኔ እንትን አልዋጥልህም።
ማለት
እንጃ prank ምስሉ ሰው
እኔም የመሰለኝ ነው፣ ግን የምር ነው።
እግዚአብሔርን አላውቅም። እግዚአብሔርን
የምር ግን ከሆነ ግን ማለት ነው፣ የምር ከሆነ አጥፍተሻል፣ ይቅርታ ጠይቂ።
እሺ በጥፊ
ሲያንስሽ ነው፣ ሲያንስሽ።
አንዴ ቢያንስ አይ no፣ አይ አሁን እቺ ምን አለ መሰለሽ
አይደለም፣ የማይመስል ነገር ነው ያልሽው። Prank እኮ ችግር የለውም እኮ፣ ወጣቶች ነን ምናምን ይገባናል። Prank ለጨዋታ ምናምን ሲሆን ግን በጣም ከባድ ነገር
ሶፊንስ prank
አይ እቺ አሁን ምን አለ መሰለሽ፣ አሁን ችግሩ ምን ታውቂያለሽ?
አደረግሽው እንዴ? ወንድ እኮ ነው።
ከእኛ ጋር በደንብ አይግባባም እና እኛ normal እኮ ከእኔ ጋር ብታደርጊኝ እኮ ችግር የለም፣ የሚያናድ ነገር ነው ግን ያስደነግጣል ደግሞ።
ከምትተዋወቂው ሰው ጋር እኮ ቢሆን እኮ at least ትንሽ ይሻላል። እኛም ጋር ያን ያህል ተግባቦት ሳይኖረን ምናምን በእኛ ፊት ምናምን unfair ነው እንደኔ። እና አሁን ይቅርታ ጠይቂ። የምር።
እኔም በዛ ነው መስማማ። ይቅርታ ራሱ ጨርሱ። ለማንኛውም እኛም
ነባ ምን ትላለህ?
አዎ።
እም?
እውነት ይቅርታ ጠይቅ። የእውነት ከሆነ እሱ ይቅርታ ጠይቅ።
እሱ አብራችሁ ካልሆነ እቺ ልክ አይደለም።
የማውቀው ታሪክ የለም። ሲመታኝ እኮ ደንግጫለሁ።
No, prank እሱም እያደረገን አይደለም።
አይደለም፣ እኔ ምን አውቃለሁ?
እንደዛ ከሆነ ይቅርታ ጠይቂ።
እግዚአብሔርን አላውቅም።
አላውቅም ማለት እሱ ያውቃል ወይ ነው እያልኩሽ ያለሁት።
አብልተሽ አጠጥተሽ ታደናግሪ።
ጥፊው አዞረባት እንዴ?
አያስቅም። ሶፊ አንተ ደግሞ መሳቅ።
አይ ስለ ጥፊው ምንም አላውቅም ነው የምትለው።
ጥፊው ነው። አይ ነው፣ እኔ ደግሞ እሱ prank ኡን ያውቃል ወይ ነው።
ካሜራ እንዳለ አያውቅም። ቤት ውስጥ ካሜራ እንዳስቀመጥኩ
ምን አይልም። ለማንኛውም እንትን አድርጊ፣ ይቅርታ ጠይቂ።
አታስቀኝ፣ አሞኛል ማለት።
አይ prank ዋጋሽን አግኝተሻል። እንደው ቢቻል እንደው እኔ አቤል ራስ ስላነበረ ነው እንጂ ብችል እኔ ራሱ ትንሽ ደገፍ ባደረግሽ።
ለማንኛውም ተመልሶ መጥቶ እኛ ጋር እንዳይደርስ እኛ እንዴት በቃ።
ለማንኛውም አውሪው እሺ፣ ሰላም በይልን፣ ከተረጋጋ ሰላም በይልን፣ ካልሆነ ግን ሽማግሌ ካለ እኛ እንናገረዋለን። እንዴ በጣም የሚያስጠላ ነገር ነው።
ሰላም ሁኚ እንግዲህ።
እንመጣለን።
አፋጨኝ እኮ ነው።